ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ሀባይቢ ደህና ናችሁ? እንግዲህ ዛሬ እንደምታዩት ዝም በይ እንደምትመለከቱት ይኸውላችሁ እህል አስጥተናል። ያው እንግዲህ ፀሐዩ የክረምት ፀሐይ ግማሽ ቀን ነው፣ እየደማመነ ነው አሁን ዝናቡ። አቤት
ቤት ማለት
ፈልጊ በጉሮ ነው ምናምን ፈልጊ ትንሽ አመታው ደግሞ ኢንሻአላህ ሞቅ ሞቅ ሲለው ያው ዝናብ ሲመጣ እያነሳንም እያሰጣንም አልሐምዱሊላህ። እና ይሄ ወደ ወርጌሳ ተፈጭቶ ምናምን የሚሄድ ነው። ይሄ እንግዲህ ጃምዮ ይባላል። ነጭ እህል ነው፣ ጃምዮ ነው። ግን ጃምዮ አሁን የኛ ሀገር አሁን በጣም አሪፍ ነው። ያው እንግዲህ ማለት አሁን የገበሬውና በኬሻ የሚመጣ የኬሻ የሚባል እሱና የቤት የሀገር ቤት አንድ አይደለም ሲጀመር እና ዋጋው ራሱ አይገናኝም እና በጣም ጨምሯል። እህል ይሄ ጅጉርቴው ዝም ብሎ ጅጉርቴው ማለት ነው። ማንኛውም እህል ቀስ በሂጂ አሁን አይደለም። ማንኛውም እህል 100 ብር 95 ብር ነው። ትናንትና ሐሙስ ሰኞ 95 ብር ሲሸጥ አይቻለሁ ማለት ነው። 95 ብር ነው። ግን ያን ነው መሰላችሁ። እርግጥ ጤፍ ይቀበላል፣ ጥሩ ነው፣ እህሉ አሪፍ ነው፣ አይጎዳም። ግን በጣም ወጪ አለው። ለምሳሌ 40 ጣሳ ቢገዛ 35 ጣሳ ወይ 34 ጣሳ ነው የሚሆነው እንጂ ያጎላል ሲሸጥ ምናምን ቄንድ ያለው። ይሄ ግን ወጪ አለው። ይታያችሁ ከሆነ ምንም አይነት እንደ አልፎ አልፎ ለቁጥር ነው እንጂ የለውም። ጽድት ያለ እህል ነው። መልኩ ራሱ አሪፍ ነው። ግን ቢያወጣም ዝሮ ዝሮ ዋጋው አሁን እስከ ዛሬ መከሚያውን በ85 ብር በ75 ብር ነበር የሚሸጠው እንዲህ እህሉ ማለት ነው። ይኸው 80 ብር እና 75 ነበር እንዲህ እህሉ ያኛው ጅቡቲ። አሁን ግን ያንን 95 ገብቷል። ለዛውም አንዳንድ ደጋሌት ያለው ከሆነ ደግሞ 100 ብር ነው የሚሸጠው። ስለዚህ ይሄ ጋር ይህን መግዛት ይሻላል ማለት ነው በአሁኑ ሰዓት። ይህ አሁን 135 130 ብር ነው የሚሸጠው። 125 እንዲህ እህሉ ከይህም አይነት ስላለው ጠቆር ያለ ምናምን ስላለው ከይህም አሁን ይህን የገዛሁት 40 ጣሳ በ130 ብር ነው። በ130 ሂሳብ ማለት ነው። እና ይህን ይመስላል የገበሬ እህል ነው። አንዲት ሴት ናት፣ በቃ የራሷ ነው። መሻል ታይ ታጥቦ ነው አሁን ታጥቧል። ሁለት ቀን መተው ዛሬ ጋር ማለት ነው። ነገም ከደገመው ይበቃዋል። ኢንሻአላህ ነገ ራሱ አታርፊም እንዴ በጥርጣሬ ነው እንጂ ይበቃዋል። እና መሻለ ያው ያለችኝ 30 ጣሳ ነበር ያለች 30 ጣሳ ይሄን ጀምዮ በ130 ብር 3900 ብር ነው። 4000 ብር ሰጥቻ 100 ብር ነው የመለሰችልኝ። እና ያው እንግዲህ አልሐምዱሊላህ ረብል ዓለሚን ይህን ስላችሁ ደግሞ እንግዲህ የእህል መወደድ ምናምን ሲባል ትንሽ አይምሯችሁ እንዳይጨናነቅ አልሐምዱሊላህ ከቤት አልሐምዱሊላህ ሳይበላ የሚያድር የለም። እንደገና ደግሞ አልሐምዱሊላህ በአሁኑ ሰዓት የእንትን እንደው እህል ቸግሮት የችጋር እንትን አይደለም። አሁን የሰላም እጦት ነው እንጂ ሰላም የሚነሳው ይሄ እህል ማጣት እንጂ ምንም እንደ ቤቱ ሰውየው ይሄ ነጩ ይገዛ እንዲሁ እንደ ያለው ይገዛል። ጤፍ ይጨመር እንዲሁ ጤፍ ይተዋል። ከላስ እንደ ሁኔታ ሁሉም እንደ ቤቱ ያድራል። ግን ዋናው ነገር ለሀገር የሚያስፈልገው ለሰውም ሰላምና ጤና ነው። አላህ ሱብሓነሁ ወተዓላ ሰላሙን ያወርድልን እንጂ በዚህ አትሰቡ። ግን ቤተሰብ አሁን በዛ ያለ ቤተሰብ ምናምን ሲሆን እንደዚህ ሸምተው የሚያድሩ ሲሆን በአሁኑ ሰዓት ትንሽ ብታግዟቸው ኸይር ነው ማለት ብሩን ብልኩላቸው ደህና እንትን ይሸምታሉ። የሆነ ሴትዮ ሱብሃንአላህ ትልቅ ሴት ናትና የልጅ ልጆች ሁለት ልጆች ይዛለች ተልከው ከወደሱ ማለት ነው። እና የሆነ ገዝተሃል እኔ ጋር ልታስጭን የባጃጅ ደግሞ ለእያንዳንዱ 20 20 ብር ትከፍያለሽ ለኬሻው ብሏታል። ከዛ ኧረ በዛብኝ ምናምን ስትል ይችኛዋ ሴትዮዋ ማለት ነው ባልቴቷ እንደው ምን ነው እንደዚህ በዛ አድርጌ ሸምቼ ምን ነው ማስጨኘው በቸገረኝ አለች። ሱብሃንአላህ። እና ታዲያ አንቺ ልጅ ይዘሽ የለ እንዴ ለምን መሸመቻ አይቸግርሻል እንዴ ምናምን ልጅ ይዘሻል፣ በዛ ላይ መጣ ወራሽ ሰዓት ነው ምናምን ስላት ምን እንዳለ ታውቃላችሁ? አረ እንደው እኔ አላወቁትም፣ እኔ የሚላክልኝ ተው ብሩ የሚላክልኝ የሽሮና የበርበሬ መጠን የሚያክል ነው። የእህል መሸመቻ መጠን አይልኩልኝም፣ አያውቁትም መሰል ዋጋውን ስንት እንደገባ ምናምን እያለች ታጫውተኛለች። እና ቢያንስ ገበሬ ምናምን የሌለበት ቤት ከሆነ ምን ያስፈልጋችኋል እንደዚህ እያላችሁ የጠየቃችሁ ይህን ያህል ግዙ እህል ምናምን ብላችሁ ጠርቀም ጠቀም አድርጋችሁ ሸምቱ ምናምን ብትሏቸው ይገዛሉ፣ ያስፈጫሉ ማለት ነው። ያኔ እንግዲህ ተመልከቱ 30 ጣሳ ይህን ጃምየውን ተውትና ጅቡቲው ራሱ ከ2000 ምናምን በላይ ነው የሚፈጀው። ስለዚህ ቤተሰብ ሲሆን ደግሞ ይሄ 15 ቀን ራሱ አያበላም። ስለዚህ ይሻላል። ሌላው እቃው ምናምን ምንም አይሰራላቸውም ኢላ ከቤታቸው ደህና ኗሪ ካልሆኑ ማለት ነው። በዚህም ሰዓት የሚያስፈልገው የቀለብ ችግር ካለባቸው ቀለብ ማሟላት ምናምን ነው። ለእናንተ መረጃ የሆነ ብዬ ስላሰብኩ ነው። እና እህታችንን በዚህ መልኩ ገዝቼዋለሁ። አንድ ጣሳ ብር አድርጌ ከዛ ጤፍ 10 ጣሳ ይበቃዋል ብላኝ ቀይ ጤፍ ግዢ ብላኝ ነበረ። ቀይ ጤፍ ገዝቼላታለሁ፣ አሳያችኋለሁ። ኢንሻአላህ ጤፍ ደግሞ ቀዩ ጤፍ 165 ብር ነው የገዛሁት። ይሄኛው እኔ 175 መሰለኝ፣ በደንብ አላጣራሁም። በነገራችን ላይ ጤፍና ጤፍ ይለያያል። አፈር ያለው ጤፍ አለ፣ ቆንጆ ጤፍ አለ። ስለዚህ ያው ዞሮ ዞሮ ከተገዛ ጥሩ ነገር መሆን አለበት። እንዳይበትነሱን ሌላ አያችሁት? ይሄ ቀይ ጤፍ በጣም ቆንጆ ነው። ቀይ ጤፍ ሆኖ ቆንጆ ጤፍ ማለት ነው። ይሄ ብቁ አንድ ድብቅ ነው የሚታያችሁ። ይታያችሁ ከሆነ እንደዚህ ነውና ይህን ደግሞ 10 ጣሳ ለእንትኑ ለነጩ እህል ይሄ አሪፍ ነው፣ ግን ጅጉርቴ ጋር ይሄ ባይሆን ይመከራል። ምክንያቱም ጅጉርቴው በራሱ እንጀራው ቀይ ነው። ከዛ ላይ ይሄ ሲጨመር خلاص ያን ያህል እንጀራው በጣም እንትን ይላል ይቀላባቸዋልና ነጭ ጤፍ ምናምን ቢሆን ነው ለጅጉርቴው እና ሰርገኛ normal ጤፍ ማለት ነው። እና ይህንን ይመስላል حبايبي እንግዲህ ለቤተሰብም እያሰባችሁ ለማለት ነው። ብሩን ከላካችሁላችሁ መግዛትም ሆነ ማስፈጨትም አይቸግራችሁም። ደግሞ አሁን ክረምት በጣም ከባድ ነው። ፀሐዩ ምኑ ምኑ መብራቱን አስቸጋሪ ስለሆነ ካጎበደዱና ከተቸገሩ አይቀር በዛ አድርጎ ምናምን ነው እላችኋለሁ። حبايبي አብሽሩልኝ፣ እናንተንም አላህ ይጠብቃችሁ እኛንም ሰላም ያድርገን። በሌላ ቪዲዮ እስከምንገናኝ አብሽሩ፣ አላህ ከእናንተ ጋር ይሁን። ሰላም አለይኩም ወራህመቱላህ። ተው እንጂ ምርሻ ተው፣ ናውጣ ናውጣ፣ ላነሳው ነው ዝናቡ መጣ። ተነስ። አሰላሙ አለይኩም ልበል ና በልሽ። እስኪ አልሐምዱሊላህ ቀራላችሁ። እስኪ እስኪ ይህ ምርሻ የቀረው እንድትባል የለ በል። አሰላሙ አለይኩም እኮ ዝም ብለህ በል።
አልሐምዱሊላህ።
አያውቅ
አውቀው
እንግዲህ ጅል ነው አባ ቁርአን አከዲ ቅራ እንጂ እንደማታው ቅራ። ሊቀራ ነው። ዝም በይ።
አልሐምዱሊላህ ረቢል ዓለሚን አርረህማን ረሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን።
ቅራ ኢህዲና
ኢህዲና ሙስተቂም
አይደለም።
አዎ ቢስሚላህ ረህማን ረሂም አልሐምዱ ሊላሂ ረቢል ዓለሚን አርረህማን ረሂም ማሊክ ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲና ሙስተቂም። አበቃ።
በቃም
አለ።
ትናንት ቀርተዋል ነበር።
አውቄ ነው።